الله الرحمن الرحيم. الحمد لله المكون الأكوان الموجود أزلا وأبدا بلا مكان، وصلى الله وسلم على أشرف خلق الله والمرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የኒሳኡል መሻሪዕ ተከታታዮቻችን እንደምን ሰነበታችሁ? قال رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام እንደዚህ ይሉናል። يقال لصاحب القرآن፣ ቁርአን ለሚቀራ ሰው ይባላል አሉ። ማለትም በዱንያ ላይ ቁርአን ሲቀራ ለነበረ ሰው በአኺራ እንደዚህ ይባላል። اقرأ ቅራ ይባላል። وارتق ደረጃህ ከፍ ይበል። يعني ቁርአንን በመቅራትህ አላሁ سبحانه وتعالى ደረጃውን ከፍ ያደርግለታል ማለት ነው። ورتل كما كنت ترتل في الدنيا፣ በዱንያ ላይ ቁርአን እንደምታነበው አንብብ ይባላል ያ ሰውዬ። فإن منزلك ያንተ እኮ ደረጃ عند آخر آية መጨረሻ አያ ቀረኸው ድረስ ነው። ሱብሓነላህ፣ በቁርአን ውስጥ ስንት አያቶች አሉ? በጣም ብዙ አያቶች አሉ። እና ያ ሰውዬ በቀራው ልክ፣ በቀራው አያ ልክ ደረጃን ያገኛል ማለት ነው አላሁ ስብሓነሁ ወተዓላ ዘንድ። عند آخر آية تقرأها፣ በምትቀራው የመጨረሻ አያ ይሆናል ደረጃ ማለት ነው። ሱብሓነላህ፣ ምን ያክል በቁርአን በመቅራቱ አላሁ ስብሓነሁ ወተዓላ ዘንድ ትልቅ ደረጃ ይኖረዋል ማለት ነው። እኛም ከእንደዚህ አይነት ሰው መሆን ከፈለግን አሁን ላይ ዱንያ ላይ መስራት አለብን። ቁርአንን መቅራት አለብን። ይሄ ያለንበት ወር የረሕመት ወር የእዝነት ወር ነውና እንደዚሁ ምንዳዎች በእጥፍ ድርብ የሚከፈሉበት የሆነ ወር ነው። ስለዚህ ምንዳችን አላሁ ስብሓነሁ ወተዓላ ዘንድ ከፍ እንዲልና ምንዳ እንድናገኝ በአኺራ ጀነትን ማግኘት ከፈለግን በዱንያ ላይ ኸይራት ስራዎችን መልካም ስራዎችን ማብዛት አለብን። ከነሱም ትልቁ መልካም ስራ ቁርአን መቅራት ነው። አላሁ ስብሓነሁ ወተዓላ ቁርአንን አልቆታል። ትልቅ ደረጃ አለው። ነቢዩ ዓለይሂ ሰላቱ ወሰላም ከተሰጡት ሙዕጂዛዎች ሁሉ ትልቁ ቁርአን ነውና ቁርአን በመቅራት እኔም እናንተንም አስታውሳችኋለሁኝ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።